በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይሄንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት።
እንኳን ለሊቀ መልአኩ ለቅዱስ ዑራኤልና ለጻድቁ አባታችን ለአባ እንጦንስ መታሰቢያ ክብረ በዓል በሰላም በጤና አደረሰን አደረሳችሁ።
ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይህንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቅላችሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ፣ ራሳችሁም like በማድረግ፣ መልካም የሆነውን አስተያየታችሁን በመጻፍ፣ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። ለላካችሁልኝ ሁሉ በጣም አመሰግናለሁ። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ ይህንን ድንቅ የሆነውን ተአምር ስንክሳር፣ ገድል፣ ድርሳናት፣ ይህን ጸበል ጸዲቅ ለዓለም ሁሉ share እንድታደርጉልን በቅዱሳኑ ስም እጠይቃችኋለሁ። ከዚህ በመቀጠል ደግሞ ድርሳነ ኡራኤል ዘሐምሌ 22 ቀን የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእውነት እናምናለን። ልመናውና አማላጅነቱ ከኔ ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑርና። የቅዱስ ኡራኤል በሐምሌ 22 ቀን የሚነበብ የሚጸለይ የመላእክት አለቃ የቅዱስ ኡራኤል ድርሳን ይህ ነው። የቅዱስ ኡራኤል የድርሳኑ መጽሐፍ የእነዚህን ቅዱሳን ክብራቸውን እንደተናገረ ያግብአ ጽዮን በነገሰ በአምስተኛው ዓመተ መንግስቱ ደብረ ሊባኖስንና ደብረ ብስራትን ጎበኛቸው፣ አከበራቸው። ከዚህ በኋላ የንጉሱ የይኩኖ አምላክ ልጅ አምደ ጽዮን ነገሰና የኢትዮጵያን ምድር ከጠረፍ እስከ ጠረፍ አንድ አድርጎ ገዛ። በዚያን ወራት ስሙ ያዕቆብ የተባለ ጳጳስ ወጣና ቅዱሳን መነኮሳት ከሆኑት ከአባ ተክለ ሃይማኖት ልጆች ከ12ቱ መርጦ በሸዋና በዳሞት ምድር 12 ክፍል ተከፍለው እንደ ክርስቶስ ሐዋርያት የወንጌልን ሕግ እንዲያስተምሩ አደረጋቸው። ስማቸውና ሀገረ ስብከታቸው እንደሚከተለ ነው። የደብረ ሊባኖሱና የግራሪያው አባ ፊልጶስ፣ የተጉለቱና የወረቡ አባ አኖሬዎስ፣ የመርሃ ቤቱና የመንዙ የሰርማቱ መርቆሬዎስና የፈጠጋሩ ማቲያስ፣ የጽላሎሹ ታዲዮስና የደዋሮው ተስፋ ሕንጻን፣ የወንጁና የጓጉት የጉራጌው አገር ኢዮስያስና የአናርዕት አገር ዮሴፍ፣ የዳሞቱ መድኃኒነ እግዚእና የወገጉ ሳሙኤል፣ የዲቢ ወይም የጊቤ ገብረ ክርስቶስ ናቸው። እነዚህም ቅዱሳን ሸዋንና ጉራጌን አንዕርትንና ዳሞትን ከ12 ክፍል ተከፋፍለው እንደ ሐዋርያት የክርስቶስን ሐዋርያነትን የወንጌል ቃል በንጉሱ በአምደ ጽዮን ዘመነ መንግስት አስተማሩ። የዚህም ንጉሥ የስሙ ምልክት በቅዱስ ዑራኤል ድርሳን መጽሐፍ አ ተብሎ ተጽፎ ይገኛል። ከዚህ በኋላ ዳግማዊ ዳዊት ማለትም ሁለተኛ ስሙ ዳግማዊ ቆስጦንጢኖስ የተባለ ንዋየ ማርያም ነገሰ። ይኸውም ሃይማኖቱ የቀና አምላክን የወለደች እመቤታችን ድንግል ማርያም የሚወድ ነበረ። እርሱም ወንጌላዊ ሉቃስ የሳላቸውን የእመቤታችን ስዕሎች ከኢየሩሳሌም አስመጣ። አንዲቱን ስዕል ቅዱስ ዑራኤል በአምላካችን ደም በቀደሳት ጀብላ በምትባል ቦታ በጎጃም አስቀመጣት። ሁለተኛዋ በደብረ ወርቅ፣ ሶስተኛዋንም በይስሐቅ ውስጥ አኖራት፣ በሐይቅ ውስጥ አኖራት። ወንጌላዊ ዮሐንስ የሳለው የዑራኤልን ስዕል ግን በከተማው ውስጥ በወርቅ ግምጃ በተሰራ ድንኳን ውስጥ ከሱ ጋር አኖረው። የጌታችንን የቀይ ግምጃ ልብሱን ግን ቅዱስ ዑራኤል በጌታችን በኢየሱስ ክርስቶስ ደም በቀደሳት በአምባሰል ሀገር በክብረ ነገሥት ደብር ውስጥ አስቀመጠው። ያንንም ደብር ከከበሩ አድባራት ሁሉ ይልቅ የእሱን ክብር ከፍ ከፍ አደረገ። ስሙንም ደብረ ከርቤ ብሎ ሰየመው። በዘመኑም ከኢየሩሳሌምና ከሶርያ አገር ብዙዎች ቅዱሳት መጻሕፍት መጡ። ዳግመኛም በምስር ውስጥ ከምትሆን ከማዕልቃ አገር መጽሐፍ ግብረ ሕማማትን፣ ሃይማኖተ አበው እንዲሁም አምላክን የወለደች የእመቤታችን የድንግል ማርያም የድርሳኗን ዜና የሚያበስር መጽሐፍና አልሃቃፍሩ ከሚባል ከልጇ ተአምር ጋር መጣ። ይኸውም ተረፈ ወንጌል ማለት ነው። ሶስተኛም የአንቀጸ ቁጥር 49 ከንዑሳን ምዕራፎች ጋር 369 የሆነ የጌታችን የኢየሱስ ክርስቶስ መጽሐፍ ኪዳኑ ጨምሮ መጡ። አራተኛ አምላክን የወለደች የእመቤታችን የድንግል ማርያም የተአምራቶች መጽሐፍት ቁጥሩ 367 የሆነ ከጥልጥልያው ከደቅሲዮስ ዘንድ ቁጥሩ 900 የሆነ ከእንጦንዮስ ደብር መጣ። አምስተኛው ስምዖን አምዳዊና ኤፍሬም ጌታችን አምላካችን ኢየሱስ ክርስቶስ ከአባቱ ከአብና ከመንፈስ ቅዱስ ጋር በአኗኗር አንድነት ያለው መሆኑን የሚያስረዳ በቀናች ሃይማኖት ያደረሱት መጽሐፍ ነው። ስድስተኛ የአንቀጹ ቁጥር 344 የሆነ ኤፍሬም የደረሰው የምስጋናው መጽሐፍ፣ የሳዊሮስ መጽሐፍ፣ የቂሳሪያው የባሲሊዮስ መጽሐፍ፣ የያዕቆብ ዘስሩግና የያዕቆብ ዘንጽቢንም መጽሐፍ፣ የእስክንድሪያው አባ ጌርሎስና የአንጾኪያው አባ ዘካርያስ አምላክን ስለወለደች ስለ እመቤታችን ስለ ቅድስት ድንግል ማርያም በነፍስ በስጋ ድንግል መሆኗን የሚያስረዳና ስለ ቀናች ሃይማኖት እንደ ኤፍሬም የደረሱት። ሰባተኛ የአምላክን እናት በዓል እንደ ልጇ በዓል የሚከበርበትና የዕለተ ሰንበትን የክብሯን ሁኔታ የሚያስረዳውን መጽሐፍ ከመጽሐፍት ሁሉ በላይ አድርጎ በደብረ ከርቤ ውስጥ አስቀመጣቸው። ይህ ንጉሥ ኢትዮጵያን ግብፅን ከኢትዮጵያ ከኢየሩሳሌም ጋር አንድ አድርጎ ገዝቷቸዋል። በዚያን ዘመን ከሱ ጋር የነበሩ ቅዱሳን ሁለተኛ ስሙ ሰላማ ተብሎ የተሰየመው ጳጳስ አባ ፊቅጦርና የወገጉ አባ ሳሙኤል፣ ሶስተኛ የዋልድባው አባ ሳሙኤል፣ አራተኛው የሸግላውና የዋልድባው አባ ጊዮርጊስ ናቸው። በሱ ዘመን በቅዱስ ዑራኤል ጸሎት አገራችንን ኢትዮጵያን በቀናች ሃይማኖት ማለት በተዋሕዶ ሃይማኖት አበራች። ይህ ንጉሥ በእንደዚህ ያለ ደግ ስራ ሳለ በሰላም አርፎ ወደ ማረጅና ወደማይጠፋ ዘላለማዊ ሕይወት ሄደ። ከዚህ በኋላ ልጁ ይስሐቅ ነገሰና ስመ መንግስቱ ውድማ አርዕድ ተባለ። አባቱ መንፈሳዊ እንደሆነ እሱም ደግሞ መንፈሳዊን ሆነ። በሸዋ አገር በተጉለት ውስጥ በደጋው ክፍል አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ስም ታላቅ ቤተ ክርስቲያንን ከሰራ በኋላ እንዲሁ በዚሁ አገር ውስጥ የቅዱስ ሚካኤልን ቤተ ክርስቲያንን ሰራ። ዳግመኛም ወደ ጎጃም ሄደና የፊተኛውን አፍርሶ በታቦተ ቅዱስ ጊዮርጊስ ስም ታላቅ ቤተ ክርስቲያንን ሰራ። ስሟንም የደጋዋ ደብረ ድማህ ብሎ ሰየማት። አከበራት፣ ከፍ ከፍም አደረጋት። የቅዱስ ጊዮርጊስ ገድሉ ከአረብ ወደ ግዕዝ የተተረጎመው በሱ ዘመን ሲሆን የመጽሐፍ ገድሉ አመጣጥ ግን በአባቱ ዘመነ መንግስት የብባው አገር ጳጳስ በሚሆን ከቅዱስ ጊዮርጊስ ቦታ በአባ ሚካኤል እጅ ነው። የመላእክት አለቃ በሚሆን በቅዱስ ዑራኤል የድርሳን መጽሐፍ ውስጥ የስሙ ምልክት ይህ ተብሎ የተጻፈው ቃል ተፈጸመ። ይህን ንጉሥ በሰላም አረፈና ወደ ሰማይ የሕይወትን አገር ገባ። ከዚህ በኋላ ወደ ወንድሙ እንድርያስ ነገሰ። ስመ መንግስቱም የቀናች ሃይማኖቱም በማደሱ ሁለተኛ ስሙ ቴዎዶሲዮስ፣ ሶስተኛ ስሙ መንግስቱ ውድማ አርዕድ የተባለ። ይህም ንጉሥ 40 ዘመን በሰላም ነገሰ። በዘመነ መንግስቱ የአቡነ ተክለ ሃይማኖት አጽሙ ወደ ሌላ ቦታ አዘዋወረና ከመቃብሩ ላይ አምላክን በወለደች በእመቤታችን በድንግል ማርያም ስም በወርቅና በብር አስጊጦ ታላቅ የሆነ ቤተ ክርስቲያንን ሰራ። መነኮሳቱን ወይም ካህናቱ መቃብሩን ከታቦተ ማርያም ጋራ በወርቅ ጥና እንዲሁም በዕፀ መስቀልና በእብነ በረድ አረንጓዴም አይነት በሆነ ዕንቁ ከተሰራ የወርቅ መስቀል ይዘው እንዲያጥኑ፣ ዳግመኛም እንደ ፀሐይ ብርሃን ውበት የሚሰጡት ነጭ ዕንቁ በሆነ በብሬልና በጫ አይነት በሆነ በአጵሮግዮን ዕንቁ በተሰራ የወርቅ ጥና እንዲያጥኑ አዘዛቸው። በሱ ዘመን መንግስት አባታቸው አባ ገብረ መንፈስ ቅዱስ አረፈና በደብረ ዝቋላ አምስት አብያተ ክርስቲያናትን አሰራ። አንዱን በጌታችን በኢየሱስ ክርስቶስ በታቦተ መድኃኔ ዓለም ስም ሲሆን የዚህ ክብረ በዓል ጥቅምት 27 ቀንና ታኅሳስ 29 ቀን እንዲከበር አደረገ። የአባታችን የአባ ገብረ መንፈስ ቅዱስ ልደት ጌታችን ኢየሱስ ክርስቶስ በተወለደበት ዕለት ስለሆነ በዚሁ ዕለት እንዲከበር አደረገ። ዳግመኛም ጌታችን ኢየሱስ ክርስቶስ የተሰቀለው መጋቢት 27 ቀን በጾም ወራት ስለሆነና የአባታችን የገብረ መስቀል ቅዱስ ዕረፍት መጋቢ 5 ቀን ስለሆነ በዚሁ ፈንታ ክብረ በዓላቸው ጥቅምት 5 ቀንና 27 ቀን እንዲከበር አደረገ። ሁለተኛይቱ በእመቤታችን በድንግል ማርያም ስም፣ ሶስተኛይቱ በጴጥሮስና በጳውሎስ ስም ሰይሞ በዓሉ ሐምሌ 5 ቀን እንዲከበር አደረገ። አራተኛይቱም ቤተ ክርስቲያን በቅዱስ ሚካኤል ስም ሰይሞ በዓሉ በኅዳር 12 ቀን እንዲከበር አደረገ። አምስተኛይቱም ቤተ ክርስቲያን በቅዱስ ገብርኤል ስም ሰይሞ ታኅሳስ 19 ቀን እንዲከበር አደረገ። እንዲህም በዝቋላ ደብር እንዲከበር ያደረጋቸው በዓላት እነዚህ ናቸው። ዳግመኛም ቅዱስ ዑራኤል ደብረ ዝቋላን በጌታችን በኢየሱስ ክርስቶስ ደም የባረካት መጋቢት 27 ቀን ሲሆን የበዓሉ አከባበርም ለምን ተዛወረ ለሚሉ ቢኖሩ ይህን የሆነበት ምክንያት በዓሉ በጾም ወራት ስለዋለ ነው። የክርስቶስ የጾሙ ወራት የሐዘን የጸሎትና የቀኖና ጊዜ ስለሆነ ልዩ ልዩ ምግቦችን አብዝቶ መመገብና በብዙ መደሰት ስለማይገባ ነው። ስለዚህም ንጉሥ እንድርያስ የመጋቢት 27 ቀን በጾምና በጸሎት ብቻ እንዲታሰብ ወስኖ ይህ ታላቅ በዓል በፍጹም ደስታ ጥቅምት 27 ቀን እንዲከበር አደረገ እንላቸዋለን። የደብረ ዝቋላ ቤተ ክርስቲያን በተባረከች ጊዜ ጌታችን ኢየሱስ ክርስቶስ ከእናቱና ከቅዱሳን መላእክቶች ጋር ተገለጸ። ነውር ነቀፋ የሌለበትን መሥዋዕት ጌታችን ተቀበለ። ንጉሥ እንድርያስም በተመረጡ በካህናት እጅ ሥጋውን ደሙን ተቀበለ። በቅዱስ ዑራኤል የድርሳን መጽሐፍ ውስጥ የስሙ ምልክት እ ይነግሣል ተብሎ የተነገረው ቃል ተፈጸመ። ይህም ንጉሥ በደብረ የረር ሳለ ከዚህ ከኃላፊው ዓለም በሰላም አረፈና በደብረ ዝቋላ አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ቤተ ክርስቲያን ተቀበረ። ለዘላለም ወደማያልፈው ደስታ ካለበት ገነት ገባ። ከዚህ በኋላ ሃይማኖቱ የቀና ወንድሙ ዘርዓ ያዕቆብ ነገሰ። እርሱም መጀመሪያ በጌታችን በኢየሱስ ክርስቶስ ስም ደብረ ብርሃን ላይ ታላቅ ቤተ ክርስቲያንን ሰራ። ሁለተኛም ቅዱስ በሆነ በእናቱ በድንግል ማርያም ስም፣ ሶስተኛ የመላእክት አለቃ በሆነ በቅዱስ ዑራኤል ስም፣ አራተኛ ወደ ወግዳ ሄደና አደ ሸዋ ወጥቶ አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ስም ቤተ ክርስቲያን ሰራ። ክብረ በዓሏም እመቤታችን በተወለደችበት ዕለት ግንቦት 1 ቀን እንዲከበር አደረገ። የወገጉ አባ ሳሙኤል ልጅ የሆነ ጻድቁን አባ መብዓ ጽዮንን ለዚች ደብር አበምኔት ወይም አስተዳዳሪ አድርጎ ሾመው። ከዚህ በኋላ ወደ ግብፁ ሄዶ የእስላሞችን ንጉሥ የአሽሪፍን ልጅ አህመድን ጦርነት ይገጥመው ዘንድ ተዘጋጀ። ይህም የእስላም ንጉሥ የእስክንድሪያውን ሊቀ ጳጳስ አባ ሚካኤል ወርቅ ስጠኝ ቢለው እንቢ አልሰጥም ስላለው አስሮት ነበርና፣ ይህም ወርቅ ከከበረ ከአባታችን ከቅዱስ ኖሃ ደብር የመጣ ሲሆን፣ ዳግመኛም ሰብአ ሰገል ለአምላካችን በልደቱ ጊዜ እጅ መንሻ የሆነው ዘንድ ካመጡት ወርቅ ጨምሮ ነው። ስለዚህም አባቶች ሊቃነ ጳጳሳት እኩሌታውን ለድሆች ሰጥተው እኩሌታውን ለቤተ ክርስቲያን ማሰሪያ ብለው ያስቀመጡት ነው ሲል እምቢ አለ። የኢትዮጵያ ንጉሥ ዳግማዊ ዳዊትም ወደ ኢየሩሳሌም በመጣ ጊዜ ከሀገሩ ካመጣው ብዙ ወርቅ በሱ ላይ ጨምሮ ከጌታችን ከኢየሱስ ክርስቶስ መስቀል ጋር ለግብፁ ሰዎች ተስፋ ይሆን ዘንድ ያስቀመጠው ነው። ስለዚህ ለእስላሞች ሰራዊት ንጉሥ የሆነ ወርቅ ብሰጠው በሰማያዊ ንጉሥ ፊት ወቀሳና ኀፍረት ይደርስብኛል ብሎ ወርቁን አልሰጥም አለው። በእንቢታውም ስለ ጸና አባ ሚካኤልን አስሮ በግብፅ ያሉትን አብያተ ክርስቲያናት በሙሉ በእሳት አቃጠላቸው። ንጉሥ ዘርዓ ያዕቆብ ይህንን በሰማ ጊዜ ወዲያውኑም ወደ ግብፅ አገር ሄደ። የእመቤታችን የድንግል ማርያም የረዳትነቷን ኃይልና የመላእክት አለቃ የቅዱስ ዑራኤል አማላጅነትን እየረዳው ያለምንም ተቃውሞ ወደ አረብ አገር ገባና የእስላሞችን ንጉሥ አህመድን ገደለው። የአዳልያንና የጥልጣል ባለበት በድላይንም ገደለው። አባ ሚካኤልን ግን ከእስራቱ ፈትቶ ከጌታችን ከኢየሱስ ክርስቶስ መስቀል ጋር ወደ ሀገራችን ወደ ኢትዮጵያ ይዞት መጣ። መስቀሉን አባቱ ዳግማዊ ዳዊት ካሳነጸው ሕንጻ ውስጥ በደብረ ከርቤ እንዲቀመጥ አደረገ። ዳግማዊ ዳዊት ልጅ እህቱ እሌኒ ንግሥትንም በእመቤታችን በድንግል ማርያም ስም ከሁሉ የሚበልጥ በስራውም ያማረ ቤተ ክርስቲያን ትሰራ ዘንድ አዘዛት። እርሷም በከፍተኛው የሚበልጥ በወርቅ በብር አስጊጣ ሰራቻት። የዚችን ቤተ ክርስቲያን ስርዓተ ቅዳሴ ቤቷ በተፈጸመ ጊዜ ጌታችን ኢየሱስ ክርስቶስ ተገለጸላቸውና በቀራንዮ በተሰቀልኩ ጊዜ ዑራኤል ከጎኔ የፈሰሰውን ደሜን ቀድቶ ይችን ደብር ሁለንተናዋን ቀድሷታል። ስለዚህ ለጌትነት የምስጋና ማደሪያ ትሆን ዘንድ ባርኪያታለሁ፣ ቀድሻታለሁ። አሁንም ምስጢረ መለኮቴን እንደተገለጸበት እንደ ደብረ ታቦርና እንደተሰቀልኩበት እንደ ቀራንዮ አደባባይ እንዲሁም ንጹሕ የሆነ ከስጋዋ ስጋ ከነስቼ ሰው እንደመሆኔ እንደ እናቴ አገር እንደ ኢየሩሳሌም ርስት አድርጊያታለሁ ሲል ነገራቸው። ማንኛውም ከሩቅም ሆነ ከቅርብ መጥቶ በክብረ በዓሏ ላይ የተገኘ ሰው ከመካነ መቃብሬ ዘንድ ኢየሩሳሌም እንደሄደ ይቆጠርለታል። ዳግመኛም አባቱ ዳግማዊ ዳዊትና ዘርዓ ያዕቆብ ከእህቱ ጋር ባሰሯት በዚያች በእናቴ ቤተ ክርስቲያን ውስጥ ሥጋዬንም ደሜንም የተቀበለውን ሰው ከኃጢአቱ ሞት አድነዋለሁ። ዳግመኛም የሲኦልን ባሕር አሻግሬ ጽድቅን፣ ሕይወትን፣ ደስታንም ካለበት ገነት ውስጥ አኖረዋለሁ። ይህንን የጌታችን የኢየሱስ ክርስቶስ ቃል ኪዳን የማይታበል መሆኑን ለሊቃነ ጳጳሳት በአባ ሚካኤልና ለአባ ገብርኤል መሐላ አረጋግጠዋል። ከዚህ በኋላ በተጉለት ውስጥ በእመቤታችን በቅድስት ድንግል ማርያም ስም ሁለት ቤተ ክርስቲያንን ሰራና አንደኛዋን በአትሪብ አገር የእስላም ንጉሥ ባቃጠላት በደብረ ምጥማቅ አምሳል ደብረ ምጥማቅ ብሎ ሰየማት። ዳግመኛም በሞረት ውስጥ ቅዱስ በሚሆን በአባ ዜና ማርቆስ መቃብር ላይ ይህችውም ደብረ ብስራት ተብላ በምትሰራው ከደይ ተራራ በታች በምትሆን ሁለት ቤተ ክርስቲያን ሰራ። እንዲሁም በግራዋና በቀኟ ሁለት ቤተ ክርስቲያን ሰርቶ አንደኛዋን ሰይፈ አሰራ ብሎ ሰየማት። የሕንፃዋን ስራ በጀመረ ጊዜ እሳታውያን የመላእክት ሰራዊት ከአለቃቸው ከቅዱስ ኡራኤል ከእመቤታችን ከቅድስት ድንግል ማርያም ለምለሞች የሆኑ የእሳት ሰይፎችን ይዘው እንደ እሳት በሚቃጠል ክንፋቸው አጥር ሆኖ ከበዋት አይቷቸዋልና። ሁለተኛውንም ቤተ ክርስቲያን የተመረጠች እደ አጥራ ብሎ ሰየማት። ከዚህም ወደ ዳሞት አገር ሄደና የምታምር ደብር እንስላል የምትባል ቤተ ክርስቲያን ሰራና ዳግሚት ደብረ ምጥማቅ ደብረ ሰንዳፈ ብሎ ሰየማት። ከዚህ በኋላ ተመልሶ ወደ ባሕር ጣና ደሴት ሄደና ሁለቱ ነገስታት አብርሃና አጽብሃ የሰሯቸውን ቤተ ክርስቲያኖችን ሕንጻቸውን አደሰ። ይህም ዘርዓ ያዕቆብ ከጻድቁ ከአባ በትረ ማርያም ጸሎት ከሚያደርስበት ቦታ ላይ አምላክን የወለደች በእመቤታችን በድንግል ማርያም በታቦተ ኪዳነ ምሕረት ስም አዲስ ቤተ ክርስቲያንን ሰራ። የይፋቱን ጻድቅ አባ ዮሐንስን አባ ነፍስ አደረገውና ለዚያች ደብር በአስተዳዳሪነት ሾመው። ይኸውም ክብር አባት የሆነ አባ ዮሐንስን ምንኩስናን የተቀበለው ከአባ በትረ ማርያም ነውና። የመጽሐፍ ትምህርት የተማረው ግን ከደብረ ብስራቱ መምህር እስጢፋኖስ ከሚባለው ነው። የምንኩስናውንም ስነ ስርዓት የተፈጸመለት በደብረ ብስራቱ በአባ በትረ ማርያም እጅ ሲሆን ያደገው ግን ዊፋት በደንስና በይሽ ገዳም ውስጥ ነው። ንጉሥ ዘርዓ ያዕቆብ በሰላም ይቀባት ዘንድ በባሕር ጣና ደሴት በሰራት በታቦተ ኪዳነ ምሕረት ቤተ ክርስቲያን ውስጥ የመቃብሩን ቦታ አዘጋጀ። ከጌታችን ከኢየሱስ ክርስቶስ ዋጋ ያገኝባት ዘንድ ተስፋ አድርጓልና ነፍሱም ከእመቤታችን ከድንግል ማርያም ጋር በጽርሐ አርያም ነግሳ ትኖር ዘንድ እምነት አለውና እንደ አሰበ አደረገና በሰላም አረፈ። በዚችም በታቦተ ኪዳነ ምሕረት ቤተ ክርስቲያን ውስጥ ተቀበረ። ለዘላለሙ ወደማያልፈው ደስታ ካለበት ገነት ውስጥ ገባ። በቅዱስ ኡራኤል መጽሐፍ ወይም ድርሳን ዘ ይነግስ ብሎ የተነገረው ቃል እነሆ ተፈጸመ። ከዚህ በኋላ ልጁ በእደ ማርያም ነገሰና የመላእክት አለቃ ቅዱስ ኡራኤል ከጌታችን ከኢየሱስ ክርስቶስ ጎን ደም ቀድቶ ከረጫት በመንዝ ውስጥ አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ቤተ ክርስቲያን ሰራ። የጌታችን የኢየሱስ ክርስቶስ ደም ስለረጨ ፈንታ ለዚሁ መልአክ ለኡራኤል ለበዓሉ መታሰቢያ አስራት ይሆን ዘንድ ለዚችም ደብር 44 ርስት ጉልት ሰጠው። የደብሯን ስም ምስለ ማርያም ብሎ ሰየማት። የብዙ ዘመንም በኋላ ይህ ንጉሥ በሰላም አረፈና ለዘላለም ወደማያልፈው ወደ ሕይወት ሀገር ገባ። በቅዱስ ኡራኤል የድርሳኑ መጽሐፍ ይነግስ ተብሎ የተጻፈው ቃል በዚህ ተፈጸመ። ከዚህ በኋላ ልጁ እስክንድር ነገሰና በሽምብራ ኩሬ አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ስም ቤተ ክርስቲያን ሰርቶ ስሟን ደብረ ቁስቋም ብሎ ሰየማት። በሱ ዘመን የቀናች ሃይማኖት ጉባኤ የተደረገና የቅድስት ቤተ ክርስቲያን የሥነ ስርዓት ሕጎቿ ሁሉ ተወሰኑ። በ81ዱ የመጽሐፍ ትርጓሜ ሁሉ ስምምነት ተደረሰ። በካህኑ በቅዱስ ያሬድ በደረሰው ዜማና በቅኔ አግባብ ሁሉ ከቅዱሳን መነኮሳት ጋር ስምምነት ተደረገ። የካህኑ ያሬድና የአባ ጊዮርጊስ የንጉሥ ዘርአ ያዕቆብ የማህሌታቸው ድርሳን የአባ ገብረ ማርያም ማህሌተ ጽጌ አያጸድቅም የሚሉ መነኮሳት በየደብሩ ነበሩና፣ ወንድሞቼ ሆይ፣ ስለዚህ ነገር የሀገራችን የኢትዮጵያ መነኩሴ የነዚህን የቅዱሳን ድርሳት የማህሌት ስራና ቅኔ ሰላምታም እንዳይጸልይ በከለከለበት ጊዜ የተፈጸመውን ተአምር ልንነግራችሁ ስሙ፣ አስተውሉ። ከዕለታት በአንድ ቀን ከንጉሥ እስክንድርና ብዙዎች መነኮሳት የቃና ዘገሊላ በዓል ላይ በተገኙበት ዕለት አንድ መምህር የወንጌልን ትርጓሜ ሲያስተምር ሳለ ጥር 13 ቀን የቃና ዘገሊላ ዕለት ቅዱስ ዑራኤል መምህሩን ከመካከላቸው ወደ ሰማይ አሳረገው። ያን ጊዜ መላእክት በከተማዎቻቸው ሆነው በያሬድና በአባ ጊዮርጊስ በዘርአ ያዕቆብና በአባ ገብረ ማርያም ማህሌት ወይም ምስጋና አምላክን የወለደች የእመቤታችን ስለ ድንግል ማርያም ክብር በእነዚሁ የዜማ ስልቶች ሲያመሰግኑ አሳየው። ያን ጊዜ ቅዱስ ዑራኤል ያን መምህር ይህን ሁሉ አየ አወክም፣ እንግዲህ ወደ ንጉሥ ወደ እስክንድርያ እንውረድ አለ። ያም መምህር ጌታዬ ሆይ፣ እኔ እስከ ዘላለም በዚች በምታምር አገር እኖራለሁ እንጂ አልወርድም፣ ወደ ንጉሥ ወደ እስክንድርም አልሄድም ሲል መለሰለት። ያን ጊዜ ቅዱስ ዑራኤል መልሶ አንተ በዚች አገር ውስጥ በፍጹም አትኖርባትም። የሚኖርባት መምህራን የሆኑ መነኮሳት አባ ጊዮርጊስና የደብረ ሀጊታው አባ ገብረ ማርያም እንዲሁም የንጉሥ የበዕደ ማርያም ልጅ በጸሎት ያስነሳት የምስአለ ማርያምና የደብረ ወርቅ መምህር የሆነ አባ ሰርጸ ጴጥሮስ ናቸው አለው። ያን ጊዜ አስተማሪው እኔም እንደ ቅዱሳን እሆናለሁ አለ። ነገር ግን የዜማውን ትምህርት እንደ እነርሱ አላውቅም፣ ማን ያስተምረኛል? ዜማ እንዳልማር አርጅቻለሁና ዕድሜም 72 ዓመት ሆኗል አለ። ቅዱስ ዑራኤልም መለሰና የቅኔንና የዜማን ትምህርት ይገልጽልህ ዘንድ ይህንን በእጄ የያዝኩትን የሕይወትን የእውቀት ጽዋ ንሳ እንካ ጠጣ አለው። ከዚያን ምስጢር የሚገልጸውን ጽዋ ልቦና አጠጣው። ለእስክንድርም እንደዚሁ ይጠጣ ዘንድ ስጠው አለውና ያንን መምህር በቃና ዘገሊላ በጉባኤ መካከል ከሰማይ አውርዶ ከንጉሱ ከእስክንድር ዘንድ አደረሰው። መምህሩም ከቅዱስ ዑራኤል የተቀበለውን ጽዋ ይጠጣው ዘንድ ለእስክንድር ሰጠው። ከዚህ በኋላ ንጉሥ እስክንድር በመንፈስ ሰከረና ድርሰት ለመጻፍ ጀመረ። ከዚህ ሰላምታና የቅኔ ምስጢር ጉባኤ ቃናና መወድስ ዘአምላክየ ዋዜማና ሥላሴ ደረሰ። እንደዚሁም ይህ ሰመረ ክርስቶስ የተባለ መምህር ዜና ሳህልከ ዕጣነ ሞገር የተባለ ቀን የደረሰ። ንጉሥ እስክንድርም በነገሰ በ17 ዓመቱ የክርስቶስን ሥጋን ደሙን በንጹሕና ተቀበለባት። ሚስቱ ሞተችበትና በመንግስቱ ላይ ወንድሙ ናኦድን አንግሶ ምድራዊ የሆነች አባቶችን ዓለም በመናቅ ሰማያዊት የምትሆን የክርስቶስን መንግስት ተከተለ። ከዚህ ዳግማዊ ዳዊት በአሳነጻት ደብረ ከርቤ በምትባል ቤተ ክርስቲያን ስርዓተ ምንኩስናን ተቀብሎ በሰላም አረፈና በዚችም ቦታ ተቀበረ። ወንድሙና ናኦድ በነገሰ ጊዜ በጽድቅ ስራና በቀናች ሃይማኖት ጸንቶ ከአባቱና ከወንድሙ የቀረውን ስራ ሁሉ አሟልቶና አስተካክሎ ሰራ። ለእሱም እንደ ወንድሙ ቅዱስ ዑራኤልን ጽዋ ልቦናን አጠጣው። አምላክን የወለደች የእመቤታችን የድንግል ማርያምን መልክዓ ውዳሴዋንና እንዲሁም ከቅዱሳን መኳንንቶች ጋራ የመልኮቿን የምስጋና ሰላምታ ደረሰ። የመኳንንቶችንም ስም አንደኛው አርከ ኢየሱስ፣ ሁለተኛም ገብረ ኢየሱስ ሲሆን የምንኩስና ስማቸው ሰይ ራስና ባሊያ ነው። ንጉሱም ናኦድ ራስ ሰይ በተባለ በዚህ መኮንን ከተማ በዩ ወይም ዩ ውስጥ አምላክን በወለደች በእመቤታችን በድንግል ማርያም ስም ታላቅ ቤተ ክርስቲያን ሰራና ስሟንም ደብረ ሰይ አላት። በውስጧም መስዋዕትን የሚሰውና በማህሌት የሚዘምሩ ቅዱሳን የሆኑ 318 ካህናትን አዘጋጀ ወይም ተከለ። መንበረ ጳጳሳቱም ከዚች ደብረ ወደ ሌላ እንዳይዘዋወር ወይም እንዳይወጡ አዘዘ። የመሃግል ሀገር ንቡራን እድና ጳጳሳት የደብረ ሊባኖስን መምህር ወደዚች ደብር በመጡ ጊዜ ለራሳቸው ድባብን አያደርጉ ሲል አዘዘ። ነገር ግን እነዚህ ንቡራነ እድ ከጳጳሱ በታች በመሆን ከጳጳሱ ጋር ድባብን ያስይዙ በዚያች ደብር ውስጥ ድባብን ማድረግ ያለ ደብሯ መንበረ ጳጳስ በቀር ክልክል ነው። ዳግመኛም የአባታችን የአቡነ ተክለ ሃይማኖትን አጽም ያፈለሰ ክብር የሆነ ጳጳስ አባ ማርቆስ በውስጧ ተቀብሯልና የደብረ ሊባኖሱ ንቡረ እድም ድባብ ማደረጉ ከከታት አገሮች ሁሉ አስቀድሞ ወደ ጥምቀተ ክርስትናን በመግባቱ ነው። ከዚህ በላይ በመጀመሪያ በቅዱስ ዑራኤል ስም ቤተ ክርስቲያንን ሰርቷልና። ሶስተኛም የመሃገሉ አገር ንቡረ እድ ድባብ የሚያደርገው ንቡረ እድ የሆነውን የቀውስጦስ የስብከቱ ክፍል ስለሆነ ነው። የቀውስጦስን አንደኛ ስሙ አቡነ ዳዊት ተብሎ የተሰየመው ከከሃዲዎች ወይም ከአላውያን ነገስታት ጋር የክርስቶስ እምነት በሆነች በቀናች ሃይማኖት ተጋድሎ አድርጎ ሰማዕት ስለሆነ ነው። ይቺ ደብረ ንጉሥ ናኦድ ከደብረ አባይና ከአክሱም አብልጦ አከበራት። ከዚህ በኋላ ወደ ምንዝ አገር ሄደና ሶስት ቤተ ክርስቲያን ሰራ። አንደኛዋን ቤተ ክርስቲያን በእመቤታችን በድንግል ማርያም ስም፣ በሁለተኛው በቅዱስ ዑራኤል ስም፣ ሶስተኛዋን እመጓ በምትባል አክሊልና ገዳም ውስጥ በጌታችን በኢየሱስ ክርስቶስ ስም ሰራ። ሁለተኛ ያልነው ደንገዜ ደብረ ቆጵሮስ የሚባል ነው። ሶስተኛ ያልነው የአዜብ ምድር ደብረ ምድርያ የሚባል ነው። የእነዚህ ሶስቱን አብያተ ክርስቲያናት በወርቅና በብር በሰማያዊ አይነት ዕንቁ አስጌጣቸው። ለዚችም የመላእክት አለቃ ለሆነ ለቅዱስ ዑራኤል ቤተ ክርስቲያን 12 ርስት ጉልት ሰጠ። ከዚህ በኋላ ጌታችን ኢየሱስ ክርስቶስ ከምድረ ሸዋ ምሁርና ምድር ወረብ ከሚባለው ከጉራጌ አገር ከመንዝም አገዛዝና መስፍንነትን እንዳይጠፋ ለናኦድ ቃል ኪዳን ሰጠው። ንጉሥ ናኦድ ኃላፊ ከሆነ ከዚህ ዓለም ድካም የዚህ ዓለም የፍጥረት ቁጥር ፍጻሜ ሳይሆን ዓለም በተፈጠረ በ7000 ዘመን አስቀድሞ ዓለማትን ሁሉ የፈጠረ አምላክነት የጽንሰቷ ዕለት በዓል የሚከበርበት ዕለት በነሐሴ 7 ቀን አረፈ። ይኸውም ናኦድ ንጉሥ የእስላሞችንና የአረሚን ወይም የከሃዲን የተንኮልና የአመፃን ዘመን የሆነውን የስምንተኛውን ሺህ ዘመን እንዳያሳየው አምላካችን ለምኖታልና። ወንድሞቼ ሆይ ስሙኝ። የመላእክት አለቃ ቅዱስ ዑራኤል በችግርና በመከራ ጊዜ ረዳታችሁ ነውና ውደዱት፣ አክብሩት። የነገስታት ልጆችን የክርስቲያን ወገኖች የሆናችሁ ሁላችሁም በግልጽና በስውር ከሚመጣ ጠላት ከክፉ ነገር ሁሉ የሚጠብቃችሁ እሱ ስለሆነ ከፍ ከፍ አድርጉት። እንደ ጥላና እንደ በረሃ አበባ የሚጠፋ በዚህ በኃላፊው ዓለም ከጽኑ ጠላት ያድናችሁ ያድነናልና፣ አሜን። አምላካችን የድንግል ማርያም ልጅ በአባቱ ምስጋና በሚመጣበት ጊዜ ከይኩኖ አምላክ ጀምሮ እስከ ናኦድ ንጉሥ ድረስ ያሉትን የሥራቸውን ዜናና የቀናች ሃይማኖታቸውን ጽንዓት እንደነገርናችሁ እንደ ዘጠኙ ቅዱሳን አባቶች ነገሥታት ከዳግም ምጽአት ያድኗችኋል። የዚህ የመላእክት አለቃ የሆነ የቅዱስ ዑራኤል የጸሎቱና የረዳትነቱ ኃይል ከኔ ከኃጥኡና ከእናንተ ይህንን ከድምፅ ከምትከታተሉ ከዝክረ ቅዱሳን ቤተሰብ ጋር ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን። ሀገራችን ሰላሟን ይመልስላት፣ አጽራረ ቤተ ክርስቲያን ያስታግስልን፣ ማህበራችንን ያስፋልን።
ከቅዱሳኑ በረከት ያሳትፈን። ታመው በሆስፒታል፣ ታመው በቤታቸው፣ ታመው በጸበል ስፍራ፣ ታመው ጠያቂ አጥተው በመንገድ የወደቁትን፣ በስደት ዓለም ያሉትን ሁሉ ሕሙማንን ሁሉ እግዚአብሔር ይፈውስልን። ሁላችንም በያለንበት እግዚአብሔር ይጠብቀን። ሰላም እግዚአብሔር ይብዛልን። ታስረው የሚጨነቁትን ሁሉ ሰላም እንዲሰጥልን በአንድነት ሁነን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። የተወደዳችሁና የተከበራችሁ የቅዱሳን ዝክር ተከታታዮች፣ በኃያሉና በገናናው በሊቀ መላእኩ በቅዱስ ኡራኤል ስም ሁላችሁም ይህንን ቪዲዮ share፣ like በማድረግ ዓመታዊ ክብረ በዓሉን ለሁሉም ምእመናን አድርሳችሁ ከዚህ ፈውስ በረከት ይህን ጸበል ጸዲቅ እንዲያገኙ ምክንያት ትሆኗቸው ዘንድ በቅዱስ ኡራኤል ስም ደግሜ ያሳስባለሁ።
ከዚህ በመቀጠል ደግሞ የጻድቁ አባታችን የአቡነ እንጦንስ ገድላቸውን በሥላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምኜ እግዚአብሔርን አጋዥ በማድረግ በገዳሙ አጥቢያ ኮከብ የሆነ የአባታችን የአባ እንጦንስ እንጦኒ እንጦንዮስ በሊ የከበሩ የአባቶች አባት ለሆኑት ገድላቸው እንጽፍ ዘንድ ልቤን እያስታመምኩ በልቤ እያዘንኩ ፈጣሪን እየለመንኩ አብዝቼ እየተጨነኩ እግዚአብሔርን በመፍራት በኢትዮጵያ ቤተ ክርስቲያን ሁሉ ተሰውሮ የሚኖረውን ከአዲሳትና ከብሉያት መጻሕፍት እጀምራለሁ። የተሰወረበትን ምክንያት አለው። በታላቁ አባታችን ገድላቸው ሲነበብ ስማቸው ሲጠራ የታመመ ስለሚድን፣ ሙታን ስለሚነሳ፣ እውር ስለሚያበራ፣ የተራበ ስለሚያጠግብ፣ የተራቆተን ስለሚያለብስ፣ የተጠማ ስለሚያረካ፣ የተበተነ ስለሚሰበስብ፣ ኃጥአንን ስለሚያጸድቅ፣ የነጋድያንን ወረታቸው ስለሚያለመልም፣ ጎዳናቸው ስለሚያቀና፣ የጥፋትን ስለሚያስገኝ፣ የጠፉትን ስራችንን ስለሚሽርልን፣ ስለሚደመስስልን፣ የነፍሳችንን የስጋችንን ጠላት ከገጸ ምድር ያጥፋልን፣ ስለሚያጠፋልንም ስለሆነ ነው። ስለዚህ ታምራቱን ትሩፋቱን ተሰውሮና ተሸሽጎ ይኖራል እስከዚች ሰዓት፣ እስከዚች ዕለት፣ እስከዚች ዓመት። ስለዚህም አሰብኩ፣ ተመኘው፣ ከልቤም መረመርኩ፣ ሐሳቤንም አሰፋው። ዳዊት በመዝሙር እንደተናገረው ከእግዚአብሔር ቤት እወድቅ ዘንድ ወደድኩ። ዳግመኛም ሐሳብህን በእግዚአብሔር አድርግ፣ እሱ ይመራሃል ይመግብሃል እንዳለ፣ እኔም የከበሩ አባታችን አባ እንጦንዮስ የቅዱሳን አባቶቻችን አባት የሆኑትን ገድልና ተአምራቸው ትሩፋታቸውን ባሰብኩ ጊዜ ልቤ በጦር ተወጋብኝ። ከብሉያትና ከሐዲሳት ከድርሳናትና ከገድላት በገዳም ስለመኖር በምንኩስና ስለመቅደም ምንኩስናውንም በመልአከ ምክር በቅዱስ ሚካኤል የመላእክት አለቃ እጅ ነው። ስለ ድካሙ በጾምና በስግደት ስለሚኖርባት ገዳም አስቄጠስ በዝግታና በንጽህና፣ ይህም ደግሞ ገዳም ሌት ቁር በቀን ሐሩር ኃይለኛ ነው። አንበሶች፣ ነብሮች፣ ዘንዶች፣ እባቦች የሚናደፉ አውሬዎችም ያሉበት ነው። በብዛትም ሰይጣናት ተገልጸው የሚያስቱና የሚያሳትቱበት የሚዋጉበት ነው። እናት አባቶች፣ ወንድሞች፣ እህቶች በጥምቀት የከበራችሁ አሰማችሁና ነግራችሁ ዘንድ ልቤን አነሳሳኝ። ገድሉን፣ ትሩፋቱን፣ ተአምራቱን፣ መንክራቱን እነግር ዘንድ አፌንም እከፍተው ዘንድ የተገባሁ አደረገኝ። የብፁዕና የቅዱስ ክቡርና ብሩክ የዋህና ንጹሕ ሩሩህና ቅዱስ ያማረና ከፍ ከፍ ያለ አባት አባ እንጦንስ የቅዱሳን አባቶች መነኮሳት ገዳማውያን የጻድቃን አባት የሆኑት እጽፍ እየተረጎመ እተረጉም ዘንድ ልቤን በእሳት መንፈስ ቅዱስ አቃጠለው። እኒህም አባት አባ እንጦንስ በሀብተ ንጽሕና በምንኩስና ከሁሉም መነኮሳት መነኮሳያት የሚቀድማቸው የሚበልጣቸው የሚተካከላቸው የለም። እኒህ አባት የአባቶች አባት የአባ እንጦንስ የምንኩስናቸው ከፈጣሪያቸው የመላእክት አለቃ የልዑል አማካሪ የሆነ በቅዱስ ሚካኤል እጅ በገዳመ አስቄጠስ በአገልግሎቱ በንጽሕና የሚኖሩ በጾም በጸሎት በረሃብ በጽም በብዙ ድካም ዓይናቸው እንቅልፍ ሳያይ ሳይቀመጡ ደከመኝ ብለው ድጋፍ ሳይፈልጉ ከነግህ እስከ ሰርክ ከማታ እስኪነጋ በቀንም በሌትም እረፍት አይሹም ነበረ። የእረፍት ጊዜ አንድ ደቂቃ የላቸውም ነበረ። ከዚህም አልፎ አባቶች መነኮሳት በየገዳማቸው በየገድላቸው በትሩፋታቸው በስራቸው በድካማቸው በጾማቸው በጸሎታቸው በስግደታቸው በችግራቸው ጊዜ የምንዳቢያቸው በገዳማቸው በየደብራቸው በየቤታቸው በየባታቸው በየመቀመጫቸው በሚሄዱበት ንስሐን ስርየት የሚያደርጉበት በድፍረትና በስህተት የሚያደርጉበት በጤንነታቸው በሕማማቸው ጊዜ የሚተናኮሏቸው ክፉዎች አጋንንት ሰይጣናት ፊት ሰውን ወደ መከራ በር የሚስቡ የሚያስቱ በሐብል የብረት ማሰሪያ የሚያሰሩበት ደግሞ አስረው ወደ ሲኦል የሚጥሉ በመከራና በደይን ኃጥአን እንደሚኖሩበት ድካም ስጋን ደግሞ የለበሰ ሰውን ለመበደል ርኅራኄ በንጽሕነት የላቸው የቅዱሳን አባቶች መነኮሳት አባት ብፁዕ አባ እንጦንስ ይህንን የሚያደርገው በግልጽም በስውርም ባለመታየትም በመታየትም በምኝታም በሕልምም በመቅረብ በመናገር በውስጥም በውጭም በፍቅር በምክር በማስተማር በመተርጎም በቀንና በሌሊት በየዕለትና በየሰዓቱ በየወርሃና በየዓመቱ በየበጋው በየክረምቱ በዚህ ሁሉ ደስታ ያሰኛቸዋል። ይምራቸዋል፣ ይከተሉታል፣ ይጠብቃቸዋል፣ ወደ መልካም ስራም ይደርሳቸዋል። በአድባራትና በገዳማት ውስጥም የሕይወታቸው ብርሃን ይሆናቸዋል። ኃይልና ብፁዕ የሆነ አባታችን አባ እንጦንስ በየጊዜው ለጸሎት ይነሳል። በስዕለቱና በአስተበቋቱ በጸሎቱ የበጎ ሥራ ጠላቶችን እንደ ትቢያ ይበትናቸዋል። እንደ ድንጋይ ላይ እንደ በቀለ ያለ ፍሬም እንደሚረግፍ ያረግፋቸዋል። እንደ ደቀቀ የገበያ ትቢያ ይበትናቸዋል። እንደ ድንጋይ ላይ እንደ በቀለ ያለ ፍሬ እንደሚረግፍ ያረግፋቸዋል። እንደ ደቀቀ የገበያ ትቢያ ይበትናቸዋል። እንደ በግ የዛፍ ቅጠል ያረግፋቸዋል። አብዝቶም እንደ በጋ ጢስ ጉም በንፋስ ኃይል እንደሚበተን ከገጸ ምድር እንደሚጠፋ የነፍሳችንና የስጋችንን ጠላት በኖ ይጥፋልን። አሜን። የአባታችን የአባ እንጦንስ የገድል ተአምራቸውና መንክራታቸው ቃል ኪዳናቸው ሲነበብና ሲተረጎም ያስራቸዋል፣ ያደክማቸዋል፣ ያርቃቸዋል፣ ይጥላቸዋል፣ እንደ ሰይፍ ይቆራርጣቸዋል፣ እንደ ጦር ይወጋቸዋል፣ እንደ እሳት ያቃጥላቸዋል፣ እንደ ዱላ ቀጥቅጦ ሰባብሮ ይጥላቸዋል፣ እንደ መጥረቢያ ጎማምዶ ቆራርጦ ይጥላቸዋል፣ እንደ ሰም ቀልጠው የደረሱበት ይጠፋሉ። የአባታችን የአባ እንጦንስ በረከት በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ በእውነት ጸንቶ ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን።
እንደ ቸርነት ነው እንጂ እንደኛ ኃጢአት ብዛት እንዳይሆን ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን ትሰጥ ዘንድ ደግሞ ታመው በሆስፒታል፣ ታመው በቤታቸው፣ ታመው በጸበል ስፍራ፣ ታመው ደግሞ ጠያቂ አጥተው በመንገድ በስደት ዓለም ያሉትን ሁሉ ትፈውስልን ዘንድ ለታሰሩት መፈታትን ትሰጥን ዘንድ ሁላችንም በአንድነት ሁነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣
መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ይህንን ምስል ድምፅ እየሰማችሁ ያላችሁ እንቁ የተዋሕዶ ልጆች ለአገልግሎቱ መሳካት ምክንያት ሆናችሁ የቅዱስ ዑራኤል በረከት ለምእመናን ይደርስ ዘንድ share እያረጋችሁ እንደዚሁም ደግሞ ዩቲዩብ እንዲያፋጥነው like ማድረጋችሁን አትርሱ። በቅዱስ ዑራኤል ስም ጠይቃችኋለሁ።
ከዚህ በመቀጠል ደግሞ የዕለቱን ስንክሳር በሥላሴ ስም አነባለሁ። ስንክሳር ዘወርኀ ሰኔ 22 ቀን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰኔ 22 በዚህ ቀን የከበሩ ቅዱሳን የቆዝሞስና የድሚያኖስ የእናታቸውና የወንድሞቻቸው የበዓላቸውን መታሰቢያ ቤተ ክርስቲያናቸው የከበረችበት ተአምራታቸው የተገለጠበት ነው። እነሆ ዜናቸው ኅዳር 22 ቀን ላይ ጽፈናል። በረከታቸው በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚህ ዕለት ለመነኮሳት መጀመሪያቸው ለሆነ ለከበረ እንጦንስ ረድኤት የነበረ የዋህ ጳውሎስ አረፈ። ይህ ጳውሎስ በረኸኛና እጅግ የዋህ ነበረ። ደም ግባቱም ውብ፣ ስራው ግን ክፉ የሆነ ሚስት አገባ። ከእርሱም ልጆችን ወለደች። በአንዲትም ቀን ከእርሻዋ በተመለሰ ጊዜ ከሎሌው ጋር ስታመነዝር አገኛት። ባያቸው ጊዜ ሳቀ። ያን ሎሌውንም ከልጆቿ ከቤቷና ከንብረቷ ጋር ውሰዳት፣ እኔ ምንም አላዝንም፣ እግዚአብሔርንም ወደ ፈቀደልኝ እሄዳለሁ አለው። ከዚህ በኋላ ወጥቶ ወደ አባ እንጦንስ ሄዶ የምንኩስና ልብስ ለበሰ። የአባ እንጦንስንም ስራ ተክለ በደዊታትና በሰይጣናት ላይ ጸጋን ኃይል እስከተሰጠው ድረስ በጾምና በጸሎት ተጋደለ። በአንዲት ዕለትም ጋኔን የያዘው ሰው ያድነው ዘንድ ወደ አባ እንጦንስ አመጡ። አባ እንጦንስም ይፈውሰው ዘንድ ረድኡ ጳውሊን አዘዘው። ጳውሊም ጋኔናሙን ሰው ወስዶ አባቴ እንጦንስ ውጣ ይልሃል አለው። ሰይጣኑ ግን መውጣትን እምቢ አለ። እርሱንም እንጦንስንም ተሳደበ። ጳውሊም ካልወጣህስ ለእንጦንስ እነግረዋለሁ እንደሚቀጣህም ታያለህ አለው። ይህንን ብሎ በቀትር ጊዜ ፀሐይ ወጥቶ በአጋለው ድንጋይ ላይ ቆሞ ይህ ጋኔን ያደረበት ሰው እስኪድን ድረስ ከዚህ አለት እንዳልወርድ እንዳልበላና እንዳልጠጣ ሕያው እግዚአብሔርን አለ። በዚያን ጊዜ ጋኔኑ ጮኾ በታላቅ ዘንዶ አምሳል ከሰውየው ላይ ወጥቶ በኤርትራ ባህር ውስጥ ገባ። ይኸውም የዋህ ጳውሊ የሰዎችን ሥራ ሁሉ እያየ ስለ ኃጥአን ያለቅስ ነበረ፣ ስለ እነሱም ይማልድ ነበረ። በመልካም እርጅናም በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ የዋህ ጻድቅ ጸሎት ይማረን። በረከቱ ከእኔና ከእናንተ ከእውነት ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። ስናነብ የጎደለውን የነጠበውን በአፈ መላእክት ይሙላልን። ለታመሙት ፈውስ፣ ለታሰሩት መፈታትን እግዚአብሔር ይላክልን። ከቅዱሳኑ በረከት ያሳትፈን ዘንድ በአንድነት ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ። ከዚህ በመቀጠል ደግሞ በዕለቱ የሚዘከሩትን ቅዱሳን ሰማዕታት ደናግል በስንክሳሩ ላይ ያለውን በሥላሴ ስም አነባለሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 22 በዚህ ቀን የጭፍሮች አለቃ የሆነ የፋሲለደስ ልጅ የቅዱስ መቃርስ ሰማዕት ሆነ። ይህም ቅዱስ አማልክትን እርሱ እንደማያመልክ በንጉሥ ዲዮቅልጥያኖስ ዘንድ ወነጀሉት። ንጉሡም ወደ እስክንድሪያ ወስደው በዚያ እንዲያሰቃዩት አዘዘ። እርሱም ወላጆቹን በተሰናበታቸው ጊዜ ለድሆችና ለችግረኞች እንዲያስቡ አደራ አላቸው። ከዚህ በኋላ ወጥቶ ሄደ። ክብር ይግባውና ጌታችን ኢየሱስ ክርስቶስ ተገልጾለት አጽናናው፣ የሚደርስበትንም ነገረው። ወደ እስክንድሪያ ከተማ በደረሰ ጊዜ በመኮንን ህርማኖስ ፊት ቆመ። መኮንኑም የጭፍሮቹን አለቃ የፋሲለደስ ልጅ እንደሆነ አውቆ ብዙ አባበለው፣ ለመነው። እርሱ ግን አልሰማውም፣ ከመልካም ምክሩም አልተመለሰም። ከዚህ በኋላ ሰውነቱን እስከምትቀልጥ ድረስ ታላቅ ስቃይን አሰቃየው። በስቃይም ውስጥ እያለ ጌታችን የቅዱሳንን ማደሪያዎችንና የአባቱና የወንድሙን ማደሪያ አሳየው። ከዚህ በኋላ መኮንኑ ወደ ኒቅዮስ አገር ሰደደው። በዚህ ታላቅ ስቃይ አሰቃዩት። ምላሱን ክንዱን ቆረጡት። በጎኖቹም ውስጥ በእሳት ያጋሏቸውን የብረት ችንካሮች ጨመሩ። ጌታችን አዳነው፣ ያለ ጉዳትም በጤና አስነሳው። ክብር ይግባውና ጌታችን ኢየሱስ ክርስቶስ በእጆቹ ላይ ታላላቅ ድንቆችና ታምራቶችን አደረገ። ከእርሱም ብዙ ሰዎች የሞተ ሰው ተሸክመው ሊቀብሩ ሲሄድ አየ። ሁሉም እያዩ ክብር ይግባውና ወደ ጌታችን ማለደ። ለዚያም ምውት ተነስቶ ያየውን ይነግራቸው ዘንድ ለመነ። ወዲያውኑም ያ ምውት ተነስቶ ኢየሱስ ክርስቶስ እውነተኛ አምላክና የሁሉ ጌታ እንደሆነ ተናገረ። ይህን ድንቅ ተአምር አይተው ብዙ አሕዛብ ክብር ይግባውና በጌታችን ኢየሱስ ክርስቶስ አመኑ። መኮንኑም ተቆጥቶ ያመኑትን ራሳቸውን አስቆረጠም። ሰማዕታትም ሆነው የሰማዕትነትን አክሊል ተቀበሉ። በዚያም የእንዴናው ገዥ አርያኖስ ነበረ። በተመለሰ ጊዜ ቅዱስ መቃርስን ከእርሱ ጋር ወስደው ወደ ሀገር ስጥኑፍም በደረሰ ጊዜ መርከቢቱ ቆመች፣ የማትንቀሳቀስም ሆነች። እነሆ ጌታችን ለእርሱ ተገልጦ ተጋድሎውን በዚያ እንደሚፈጽም ነገረው። ከዚህ በኋላ ራሱን በሰይፍ ቆረጡ። የሰማዕትነትን አክሊል በመንግሥተ ሰማያት ተቀበለ። ቁስጥንጢኖስም በነገሰ ጊዜ የጣዖታትን ቤቶች እንዲዘጉ አብያተ ክርስቲያናትንም እንዲከፈቱ አዘዘ። ያን ጊዜ ስሙ አውሎጊዮስ የሚባል ምእመን መኮንን አብያተ ክርስቲያናትን ሊሰራ ጀመረ። ቅዱስ መቃርስም ተገለጠለትና ስጋው ያለበትን ነገረው። መኮንኑም ወደ አመለከተው ቦታ ሄዶ የቅዱስ መቃርስን ስጋ አገኘ። ከዚህ ወስደው ቤተ ክርስቲያን ሰርቶ ስጋውን በውስጧ አኖረ። ከእርሱም ታላላቅ ድንቆችን ተአምራቶች ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ሰማዕት ጸሎት ይማረን። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት። በዚች ቀን ለውንቲዮስ በሰማዕትነት ሞተ። ይህም ቅዱስ ክርስቲያን ከከሃዲያን ከሆኑ ሰራዊት ጋር ይኖር ነበረ። ሀገሩም ጥራብሎስ ነው። መልኩም ያማረ በገድሉም ፍጹም የሆነ ነበረ። አምላክ ያስፈጸማቸው መጽሐፍቶችን ያነብ ነበረ። ይልቁንም የዳዊትን መዝሙር ሁል ጊዜ ያነብ ነበረ። ባልንጀሮቹ ለሆኑ ወታደሮችም ያስተምራቸው ይመክራቸው ነበረ። እግዚአብሔርን እንዲፈሩ ያስገነዘባቸው ነበረ። የማይጠቅሙ የረከሱ የአማልክቶችንም ሸክም ከትከሻችሁ ጣሉ ይላቸው ነበረ። ከስህተትም ተመልሰው ክብር ይግባውና በጌታችን ያመኑ አሉ። ከእርሱም ወደ መኮንን ሂደው ለወንቲዮስ አማልክትን አቃለላቸው። ሰማይና ምድር በውስጡ ያሉትን ሁሉ የፈጠረ ክርስቶስ ነው ይላል ብለው የከሰሱት አሉ። መኮንንም በሰማ ጊዜ ወደ እርሱ አስቀርቦ ጠየቀው። እርሱ ግን ክብር ይግባውና ጌታችን ኢየሱስ ክርስቶስ እንደሚያመልከው በመኮንኑ ፊት ታመነ። ጳውሎስ ከፈጣሪ ከክርስቶስ ማን ይለየኛል እንዳለ ከታናሽነቴ ጀምሮ በፍጹም ልቦና ያመልከዋለሁ፣ ለእርሱ እሰግዳለሁ አለ። መኮንኑም እጆቹን እግሮቹን አስረው ወደ ወህኒ ቤት ውስጥ እንዲጥሉ ታዘዘ። እንዲህም አደረጉበት።
በማግስቱ መኮንኑ ቀርቦ እንዲህ አለ፣ በምን ኃይል የንጉሡን ትእዛዝ ደፈርክ ትተላለፋለህ? ሰዎችም አማልክትን ከማምለክ በምን ኃይል ትመልሳቸዋለህ? ቅዱሱም እንዲህ ብሎ መለሰላቸው፣ በእውነት ሰዎች ሁሉ ክብር ይግባውና ወደ ጌታችን ወደ ኢየሱስ ክርስቶስ ሃይማኖት እንዲገቡ እኔ እሻለሁ። አንተም ስህተትህን ትተህ ወደ ክብር ይግባውና ኢየሱስ ክርስቶስ ብታመልክ፣ የረከሱ አማልክትን ማምለክ ብትተው የዘላለም መንግሥትን በወረስክ ነበረ። ይህንን በሰማ ጊዜ መኮንኑ እጅግ ተቆጣ። ደሙ እንደ ውሃ እስኪፈስ ድረስ ይገርፉት ዘንድ አዘዘ። እርሱም እግዚአብሔርን ፈጽሞ ያመሰግነው ጀመረ። ከወታደሮችም አንዱ አዘነለትና በጆሮው አሾክሹኮ እኔ ስለ አንተ አዝናለሁ፣ ጉልምስናህንም ላድን እወዳለሁ። አንተ ለአማልክትም እንደምትሰዋ ለመኮንንም አንዲት ቃል ብቻ ተናገር፣ እኔ እዋሳለሁ አለው። ቅዱሱም ሰይጣን ከኋላዬ ሂድ ብሎ ገሰጸው። መኮንኑም ጭካኔውን አይቶ ስጋው እስከሚቆራረጥ ደሙም እንደ ውሃ በምድር ላይ እስኪፈስ ድረስ ስቃዩን እጥፍ ድርብ አደረገበት። ከዚህ በኋላ በውሃ እንዲዘፍቁት በእግሩም እንዲጎትቱትና በወህኒ ቤት እንዲጥሉት አዘዘ። በዚያም ነፍሱን አሳለፈ፣ ገድሉንም ፈጸመ። የምታምን ሀብታም ሴት መጥታ ለወታደሮች ብዙ ገንዘብ ሰጥታ የቅዱሱን ስጋ ወሰደች። በአማሩ ልብሶችም ገነዘችው። የወርቅ ሳጥንም አሰርታ በውስጡ አኖረች። ስዕሉንም አሰረች። በፊቱም ሁል ጊዜ የሚያበራ ፋና አኖረች። ለዚች ሴት ቅዱሱ ያደረገላት የድካም ዋጋ ሰኔ 1 ቀን ተጽፎ አለ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ቅዱስ ጸሎት ይማረን። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚህች ቀን የቅዱስ መርካሎስ መታሰቢያው ነው። በረከቱ ከእኔም ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ እግዚአብሔር ይቀበለን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ሁላችንም በያለንበት እግዚአብሔር ይጠብቀን፣ ፍቅሩን፣ ሰላሙን፣ አንድነቱን ያብዛልን። ሀገራችንም ሰላሙን ይስጣት። የታመሙትን ፈውስ፣ ለታሰሩት መፈታትን እግዚአብሔር ይሰጥልን ዘንድ ማህበራችን ያሰፋልን ዘንድ እንዲህም ብለን ቅዱስ ልጅ እንዳስተማረን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ በሊቀ መልአኩ በቅዱስ ዑራኤል ስም ይህንን ቪዲዮ share ማድረጋችሁን፣ subscribe እና like ማድረጋችሁን እንዳትረሱ። ለሁሉም ምእመናን ታደርሱልን ዘንድ በቅዱሳኑ ስም እንጠይቃችኋለን። እንደዚሁም ደግሞ እግዚአብሔር ያደረገላችሁ፣ ድንግል ማርያም ያደረገችላችሁ፣ ቅዱሳን መላእክት ያደረጉላችሁ፣ እንደዚሁም ጻድቃን፣ ሰማዕታት፣ ደናግል ያደረጉላችሁ ብዙ ታምር ስላለ የተደረገላችሁ የተደረገለት ሰው ደግሞ ዝም አይልምና record እያደረጋችሁ እንድትልኩልኝ ሁላችሁንም ስልክ ቁጥሬን እዚህ ጋር አስቀምጣለሁ። እንዲሁ በጸሎታችሁ ሁላችሁም እንድታስቡኝ በትህትና እጠይቃችኋለሁ።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እርፍ በሉ ነው።
እጅግ አድርጌ ማሳሰብ የምወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ።
በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በዜል ቁጥር መላክ ለምትፈልጉ እንደዚሁም የዜል ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በዋትሳፕ ቁጥሬ 0041779774632 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያድልልን። በጣም እናመሰግናለን።
ብርሃነ ሥላሴ እንዴት ነህ? እንዴት ነህ? እንዴት ነህ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በአንተ ጸሎት፣ በአንተ ጸበል ከዛሬ ደርሻለሁኝ ማለት ነው። ከዛሬ ደርሻለሁ። ሻማ እንኳ ገዝቼ ለማብራት በጣም ተቸግሬ ነበረ። ሻማ እንኳ ገዝቼ ለማብራት ተቸግሬ ነበር በጣም። እና ከምን ጀምሬ ከምን ልጨርስልህ? ሻማ ገዝቼ እንኳ በቃ ሻማ አበራለሁ። ለብርሃነ በዝክረ ቅዱሳን ላይ መሰክራለሁ። ለብርሃነ ሥላሴ መሰክራለሁ። በቃ እንደዚህ ነው የምለው። ለብርሃነ ሥላሴ መሰክራለሁ። በቅዱሳን ዝክር እመሰክራለሁ። ሻማ አበራለሁ። ሻማ አበራለሁ። ሻማውን እንኳ አበራለሁኝ። ሻማውን እንኳ አበራለሁ እላለሁኝ። በቃ ሁልጊዜ ስሰማ እንትንክን ጸሎትክን ስሰማ ድርሳኑን ይሄን በቃ ስሰማ በቃ ምርክ ያደርገኛል፣ ይማርከኝና በቃ ሁልጊዜ ነው፣ ሁልጊዜ በብርጭቆ አርጌ በሃይላንዶቹ በሃይላንድ ደርድሬ በብርጭቆ አርጌ ይችን ያሳየውህን ማርያም ከእሷን ከጎን አርጌ በቃ ስልኬን ካጠገቤ አርጌ ሁልጊዜ ነው የምጠጣው፣ እጠጣለሁ። አቋርጬ አላውቅም፣ አላቋርጥም። እና ምን ልበል፣ የክፍሌ መብራት ሲጠፋ ነው። የክፍሌ መብራት መጀመሪያ አብርቼው ሳበቃ ይሄዳል። አልተቃጠለም እኮ፣ አይቃጠልም። እኔ ታምር ነው። አይቃጠልም እኮ፣ አልተቃጠለም። የክፍሌ መብራት እኔ እግዚአብሔርን ጠይቄ ስዕለ አድኖቹን ጠይቄ እንዲሰጠኝ ነው የሚያደርገው። ተቃጠላልል ምን አልል ስዕለ አድኖቹን አንተ በቃ ጸሎት እያደረክበት፣ አንተን ጸሎት እያደረክበት ስዕለ አድኖቹን በቃ ሁሉም በዓላቶች ማለት ነው። በቃ ሁልጊዜ ነው የሚሄደው፣ ሁልጊዜ ነው። በቃ መጀመሪያ አብርቸው ይበራና ከዛ ተመልሶ ይሄዳል። ከዛ አረ እናንተ እያላችሁ እኔ ከዚህ ጨለማ ውስጥ አልቀመጥም። እናንተ እያላችሁ እኔ ጨለማ ውስጥ ልቀመጥ? እናንተ አብሩልኝ። አንተ የቀደስክበት፣ አንተ ጸሎት እያደረክበት ስልኬን ወደ መብራቱ አርጌ እንትን ስል በቃ ቦግ ይላል። በጣም ነው ቦግ የሚለው። በቃ አንዴ ብቻ አይደለም፣ ብዙ ጊዜ ነው የሚፈትነኝ። በቃ ብዙ ጊዜ ነው የሚፈትነኝ። ዛሬም ራሱ መድኃኔዓለም መብራቱ ይሄዳል። መጀመሪያ አብርቼው በኋላ ደግሞ ይሄዳል። መድኃኔዓለምዬ አንተ እያለህ እኔ ጨለማ ውስጥ አልቀመጥም። በቃ በፊትም ስላየሁት ነው፣ ዛሬ ብቻ አይደለም፣ በፊትም ስላየሁት በቃ አንተ እያለህ እኔ ጨለማ ውስጥ ልቀመጥ፣ ይህን መብራት አብራልኝ። በቃ አንተ ጸሎት ስታረግበት ስልኬን ወደ መብራቱ አርጌ በቃ እንደዛ ሳረግ በጣም ነው ቦግ የሚለው፣ በጣም ነው ቦግ የሚለው። እና አንድ ጊዜ ማለት ነው እትዬ ሉጣ በጣም በቃ ከዚች ካለች ማርያም ጋራ እትዬ ሉጣ በቃ በጣም ነው የምመሰጥባትና በጣም እመሰጣለሁ በእሷ። በቃ ጸይም አይደለች፣ ጸይም አይደል፣ በቃ በጣም ነው። አንድ ጊዜ ይሄ በቃ ጎዝ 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 እያለች ትራመዳለች። ጎዝ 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 እያለች ነው በቃ እንዴት ነው ጎዝ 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 እያለች ነው የምትራመደው። ከዛ ቁጭ አለች። ቁጭ ስትል ሁለት ሆና ቁጭ አለች።
ጎዝጎዝ ጎዝጎዝ እያለች እየተራመደች ሁለት ሆና ቁጭ አለች። ከዛ በህልሜ ከዛ ሳያት ወይ ማርያምዬ ናት እንዴ ብዬ እንትን አልኩኝ፣ አወራሁኝ፣ አወራለሁኝ። ጎዝጎዝ ጎዝጎዝ እያለች ሂዳ ቁጭ አለች እየተራመደች ጎዝጎዝ ጎዝጎዝ ነው። እንዴት ነው በቃ ልስልስ ያለ ነገር፣ ይሄ ልስልስ ያለ ነገር ጎዝጎዝ ጎዝጎዝ እያለች እየተራመደች እዛ ቁጭ ስትል ማርያም ወይ ማርያምዬ ነች እንዴ ብዬ ተናገርኩ ማለት ነው። አሁን በቅድም አሁን ቅርብ ጊዜ ነው። አሁን 3-4 ቀን ጊዜ ነው። ሻማ አብሪ ትለኛለች። ሻማ አብሪ ትለኛለች። ሻማ አብሪ ስትለኝ ውይ እኔ እንዴት ነው የማበራው? ጠባብ ያለሁበት ጠባብ ነው፣ እንዴት ነው የማበራው እላለሁኝ ማለት ነው። እሺ አንዱንም ቢሆን አበራለሁኝ፣ ያለሁበት ጠባብ ነው፣ ሻማ አብሪ ትለኛለች። አንዱንም አበራለሁ፣ አራቱን እንዴት ነው የማበራው? ጠባብ ነው ያለሁበት ብዬ እመልስላታለሁ። እና በቃ ዛሬ መድኃኔዓለም ነውና እስካሁን በቃ ስፎክር ሻማ በራለው። በቃ ያለሁበት ስለማይመች ወጥቼ ሻማ ለመግዛት አይመችም ነበረ፣ አልተመቸኝም ነበረ ሻማ እንኳ ወጥቼ ለመግዛት። ዛሬ ግን መድኃኔዓለም ዕለተ ቀኑ ሻማውን ገዝቼ ስላበራው ራሱ አብርቻ ነበረ። አሁን ላይፍ ላይ እኮ ከሆነች ሴትዮ ጋር ስትነጋገር አይቼ ደውዬ ነበረ። ከዛ ተዘጋብኝ፣ ያው አላነሳልኝም። ያው ላይፍ ላይ እንዳለ አውቄያለሁ። ግን በቃ የቅዱሳን ዝክር ብዙ ብዙ በቃ ጸልዬም በቃ በህልሜ ያላየው በቃ በህልሜ ብዙ ነገር ነው የማየው። በቃ በህልሜ ብዙ ነገር ነው። የዛን ጊዜ እንኳ ከማን ያረገዝሽው ትለኛለች። ከማን ነው ያረገዝሽው ትለኛለች። እኔ እኮ ከዚህ አይደለም ያረገዝኩት፣ ከኢትዮጵያ ነው ያረገዝኩት። ቆይ እኔ እነግርልሻለሁ ትለኛለች። ይህም በህልሜ ያየሁት ከአንተ ጋር እንድታናግረኝ እኔ እነግርልሻለሁ ያለችኝ ማርያም ናት። ከዛ በፊት ብዬ አንተን ሮብ ላገኝ ከዛ 4 ቀን 3 ቀን ሁለት እርጉዝ ሰዎች አይ ነበረ። ሁለት ያረገዙ ሊወልዱ የደረሱ አይቻለሁ በስነ ስርዓት። ከዛ ሊወልዱ የደረሱ በስነ ስርዓት አይቻለሁ። ሁለት ሴቶች ሊወልዱ የደረሱ እርጉዝ በቃ ተንበርክከው ሊወልዱ የደረሱ አይቻለሁኝ። ከዛ የሆነ ሰውዬ ማለት ነው፣ እኔ ሶስተኛ ነኝ፣ ወንድ ሰውዬ ከመሀል አለ። ከዛ ወንዱ ሰውዬ ለእኔ ብር ይሰጠኛል። ብር ሲሰጠኝ አረ በቃኝ ይበቃኛል ብዬ ስለው ግድ የለም ጨምረሽ ያዡ ይለኛል። ይህን ጨምረሽ ያዡ ይለኛል። ከዛ ከሚያመጡት መሀል ነው የነበረ ያነ ሰውዬ። ከዛ ያንን ስዕል አድኖ ይህን ሁሉ ያንን ስዕል አድኖ ሁሉ ስታሳየኝ ያየሁት ህልም በጣም ትክክል ሆኖ አግኝቼዋለሁ። አሁን እንደዚህ የማደርግልህ እኮ ያ እንትን message ኡን ስላይ እንትኑን ስላየው ነው ያደረኩልህ እንጂ እኔ በቃ ብዙ በቃ በጣም ብዙ በቃ ብዙ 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 በቃ እኔ በቃ ሚካኤልም አድርጎልኛል። ሚካኤልም በቃ አሞኝ ያለነሳም ብዬ በቃ እንደ ሰው ገፍትሮ ሲጥለኝ ከተኛሁበት ሚካኤልዬ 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 ብዬ ከዚህ ልክ ጨረቃ ጀንበር እንደምትወጣ እሳት ነበረ ክፍሌ። በቃ ክፍሌስ በቃ ሁሉ ነገር ደረቅ ነበረ። ሁሉ ነገር የተኛሁበት ደረቅ ነበረ። ከዛ በቃ ሁሉም ናቸው ያደረጉልኝ። ሚካኤልዬ ሚካኤልዬ ብዬ ያንን ሁሉ እሳት የመሰለውን ሁሉ አንስቶልኝ ቆሜ ተራምጄ ስራ ስሰራ ዋልኩኝ። እኔ በቃ እኔ አንተን በማግኘቴ በስማም እኔ በቃ ብዙ ነው የተደረገልኝ፣ ብዙ ነው የተደረገልኝ፣